አንዲት የመዳም ቅመም የሆነች እህታችን ባላሰበችው ቲክቶከሮች ጉድ ተሰራች። እጅግ በጣም ያሳዝናል። ከአንድ ትልቅ የሚዲያ ሰው አሳፋሪ ድርጊት መፈጸም ወላሂ እጅጉን በጣም በጣም ነው የሚያሳፍረው። እጅግ በጣም ያሳፍራል። የመዳም ቅመሞች ግን እስከ መቼ ነው እናንተ? እስከ መቼ፣ እስከ መቼ እናንተ በቃ ልብ የሚኖራችሁ መቼ ነው? እስከ መቼ? ሌሎቻችንንም የመዳም ቅመሞች አብራችሁ ስንት አስነሳላችሁ? የምር በጣም ነው የሚያሳዝነው። ሳሪ እህታችን እንግዲህ ጀግና አዋርደዋለች፣ እንዲያዝሙ አድርገዋለች። ወላሂ የሴት ወንድ ሳሪ እናመሰግናለን። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ለቻናሉ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና ጠየቅኩኝ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ አበረታቱኝ። ዛሬ አንድ ያስገረመኝን ነገር ላካፍላችሁ ወደድኩኝ። እሱም ምንድነው? የመዳም ቅመሞች በቃ እኔ ምን ማለትም እንዳለብኝ አላቅም። ብዙዎቻችሁ የመዳም ቅመሞች በቃ ልብ የላችሁም፣ ልብ ግዙ። ለምንድን ነው አንዲት የመዳም ቅመም እህታችን እንግዲህ የራቁት ቪዲዮ እንለቃለን እያሉ እያስፈራሯት ይገኛሉ። ቪዲዮውን ለራሷ በሷ በውስጥ ልከውላታል። እጅግ የምር በጣም ነው የሚያሳዝነው። እንግዲህ ይቺ የመዳም ቅመም እህታችን እንደማናቸውም ስደተኛ ተሰዳ ራሷንም ቀይራ የቤተሰቦቿንም ሕይወት ለመቀየር እንደማናቸውም የመዳም ቅመም ተሳዳ በዱባይ ስትኖር ነበር። ከዛም በኋላ ምን ተፈጠረ? ያው እንግዲህ አንዳንዴ ከየትም ቦታ መታችሁ አንዳንዴ ሚዲያ ይጠቅማል፣ አንዳንዴ የሚጎዳል ልበል። ከዛም በኋላ ይቼታችን እንግዲህ ስራዋን ትጀምራለች። ስራዋን ጀምራም ሳለ ስራዋን ከጨራረሰች በኋላ ወደ የት ብታይ ጥሩ ነው? ወደ social media መታ አንዳንድ ነገሮችን ትመለከታለች። ማለትም እንደ ዩቲዩብ፣ እንደ ፌስቡክ፣ ቲክቶክ የመሳሰሉትን በሚዲያ መጠቀምና ማየት ጀመረች ማለት ነው። ከዛም በኋላ ምንድን ፈተና ገጠሟት? ከአንዳንድ ቲክቶከሮች፣ ወራዳ ቲክቶከሮች ጋር አገናኛት ማለት ነው። እንደው በጣም ነው የሚያሳዝነው። የምር እውነቴን ነው። እኔ እየነደደኝ ነው ሳወራችሁ ውድ ቤተሰቦቼ፣ እና እንደው በትክክሉ ሳወራችሁ ማለት ነው። ይቺ የመዳም ቅመም እንግዲህ ከስራዋ ጨርሳ፣ ሁላችንም ስራችንን ስንጨርስ በስራ ሰዓት ጀዋል ሞባይል መያዝ የለም እንጂ ስራ ስንጨርስ ሁላችንም ነም ቲክቶክ እናያለን። የሚያስቁ ነገሮችን በቃ ራሳችን ፈታ እናደርጋለን። አሁን ቲክቶክ ውስጥ አንዱ ሲያጋፍት አንዱ ምን ሲል በቃ ያንን አይተን የአንዳንዴ መዳምን ጩኸት የምንረሳበት ነው። ይሄ ደግሞ ማለት ነው ወደ ሚዲያ መምጣት አንዳንድ ነገሮችን ማየት የመዳም ጩኸት የምንረሳበት፣ ቁጣ የምንረሳበት፣ ብሶታችንን የምንረሳበት፣ ናፍቆታችንን የምንረሳበት ነው። እና መፍሩድ ስራ ስንጨርስ ወደ ቲክቶክ ጎንበስ እንላለን፣ ወደ ዩቲዩብ፣ የተለያዩ ፌስቡክ ምናምን። ከዛም በኋላ ይቺ እህታችን በቲክቶክ ውስጥ በቲክቶክ ስታይ አንድ ቲክቶከሮች ታገኛለች። እነሱም እኮ ደግሞ ትልቅ እንትን ያላቸው ናቸው። 600,000 ተከታይ ያላቸው ቲክቶከሮች እንዲሁም ደግሞ በፊልም እንትን ላይ ራሱ ይሰራሉ ማለት ነው። ፊልም የሚሰሩ ናቸው። ከነዚህ ግን ይህ ነገር ይጠበቃል ብላችሁ አታስቡም ውድ ቤተሰቦች። ከዛ በኋላ ከእነሱ ጋር ትገናኛለች ማለት ነው። ከተገናኘች በኋላ ምን ቢያደርጓት ጥሩ ነው? ከዛ እነሱ ጋር ሁልጊዜ ትደዋወላለች፣ ታወራለች ምናምን በቃ በፍቅርም እንትን ገቡ። የፍቅር ወሬ አለ አይደለ? ያው እንግዲህ አይገናኙ፣ እሷ ዱባይ እነሱ ኢትዮጵያ ናቸው። ከዛ በኋላ እሳ በወሬና በአይን ብቻ እና ብቻ ሆነ በቃ ፍቅር የሚቀደው አሉ። ድንገራችሁማ። ከዛስ በኋላ ኩንትራት ተጨረሰ አሉ። ኩንትራት ሲጨረስ ከዛም በኋላ የመዳም ቅመምዬ የእኛ ቢጤ ማለት ነው። እኛም የመዳም ቅመም ነን በነገራችን ላይ አብረን የምንወቀጠው ማለት ነው። ምንም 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 በማናደርገው እኛም ራሱ ይወቅጡናል ማለት ነው።
የለንበት። እኛም የመዳም ቅመም ነን። ግን አንዳንዶቹ በሰሩት ስራ ሲወቀጡ እኛም ስንወቀጥ እውነቴን ነው እኔ ራሴን እያመመኝ ነው። ከዛስ በኋላ ምን ቢያደርጓት ጥሩ ነው? እንደው ውድ ቤተሰቦች ልብ ብላችሁ አዳምጡ። ልብ ብላችሁ እንደው አንድ ጊዜ ጆሯችሁንም ልባችሁንም ሰጠት አድርጉኝና ይችን ምላትን አዳምጡ። ከዛ ምን ቢያደርጓት ጥሩ ነው? 2 ዓመት ያ ኩንትራት የፈረደበት ኩንትራት ይጨረሳል። ልጅቱ ኩንትራት ናት። ያ የፈረደበት ኩንትራት ጭርስ ሲደረግ እነ መዲያምን ምን ቢባሉ ጥሩ ነው መሰላችሁ? መዲያም ትኬቴን ቁረጭልኝና ልሂድ ወደ ኢትዮጵያ ተባለ። ወይዘሮ መዳብ ጠይብ አሉ። እሺ አሉና ያ ትኬት ያ መከረኛ ትኬት ቆረጥ ተደረገ። ከዛም በኋላ ያ መከረኛ ትኬት የተቆረጠ ጊዜ ከዛም በኋላ የመብረሪያዋ ቀን የመዳም ቅመም ይነገራታል። ከዛ ሲነገራት የምትመጣበትን ቀን ለነዛ ላበሰኞቹ ቲክቶከሮች በቃ ለእነሱ ይላካል። የመሄጃዋ ቀን ለቤተሰብም አልተላከ እነሱ እንዲቀበሏ ማለት ነው። ከዛም በኋላ ቲክቶከሮቹ ተነገራቸው፣ ቤተሰብ አልሰማም። ያ መብረሪያ መከረኛ የመብረሪያ ቀን ድረስ አላለም። ከዛስ በኋላ የመከረኛ የመብረሪያ ቀን ድረስ ሲል እነዛ ቲክቶከሮች ጠብቁን ተብለዋል። ጥብቅ ከዛ እስከጠበቋ በኋላ እሷም ብርር አለች። ከዛስ በኋላ ተቀበሏታ። ከዛስ በኋላ ምን ቢያደርጓት ጥሩ ነው? ወይ ወይ ወይ! ከዛም በኋላ ተቀበሏት። ከዛም በኋላስ ቤት ይዟ ቢሄዱ ጥሩ ነው፣ መጠጥ ቤት። ከዛስ በኋላ ስክር ያደርጓታል፣ በመጠጥ ስክር። ከዛስ በኋላ ምን ብትደረግ ጥሩ ነው? ያው ኪዲያ ኪዲያ እንግዲህ ሁሉ አይገለጽም አይደለ? ከዛ ውድ ተመልካቾቼ እንደወረ በትክክሉ ልንገራችሁና ከዛም በኋላ ተቀበሏት። ከተቀበሏት በኋላ ደግሞ በቃ በአስካሪ መጠጥ ምናምን ምናምን ያው እሷ ራሷን ስትስት እንግዲህ ያው ታውቃላችሁ፣ ሁሉም ባይገለጽ። ከዛም በኋላ በቃ ተገናኙ። ግንኙነት ከፈጸሙ በኋላ ምን ነው ግንኙነት ፈጽሞ እሱ ያንን ቪዲዮ ቀርጾታል። አስባችሁታል? እሷ ይሄ ሲደረግ አታይም። ያ ቪዲዮ ተቀርጾ ተቀምጧል። ለምን ተቀምጧል? ብር መጠየቂያ። ያ ቪዲዮ አስቀምጦ እሷ አለም ሀገር ከኬ ስትል ኑራ እዛ አዲስ አበባ እያለችን ብርም አልጠየቀም። ከዛም በኋላ እሱ የያዘውን ይዟላ። ከዛም በኋላ ይቺ ልጅ እሽከኬ ገዳዎ አሸ ገዳዎ ስትል ከኖረች በኋላ ተመልሳ ወደ መዳም ቤት ወደ ስራዋ ተመለሰች ማለት ነው። ወደ መዳም ቤት ወደ ስራዋ ከተመለሰች በኋላ ምን ሆነች? ባለደሞዝተኛ ልትሆን ነው። አስባችሁታል? ከዛ ልክ መዳም ቤት እንደገባች ያንን የራቁት ቪዲዮ ሲሰሩ የተቀረጹትን ቪዲዮ ለእሷ በውስጥ ላክላ። Faint ነው የወደቀችው። Faint ነው የወደቀችው። ምን ቢላት ጥሩ ነው? 100,000 ብር ካላመጣሽ ደሞዝሽ ላይ ከደሞዝሽ 100,000 ብር ካላመጣሽ ይሄ የራቁት ቪዲዮ ይለቀቃል አላት ማለት ነው። አስባችሁታል? ከዛም በኋላ ልጅቱ ምን ብታደርግ ጥሩ ነው? ክሎሮክስ ጠጥቼ ሞታለሁ ብላ ራሷ ልታጠፋ ክሎሮክስ ሁላ ኩሽና ገብታ ስትጠጣ ሰው ነው ያዳናት ነው ህይወቷን ያዳነው ማለት ነው። አስባችሁታል? በጣም እጅግ በጣም ነው የሚያሳዝነው። ግን ወላሂ የመዳም ቅመሞች እኔ በእንደነዚህ አይነቶቹ ወላሂ አላዝንም፣ ሀቂቀቱን አላዝንም። እንዴ ስንት የሚያሳዝን ነገር አለ። ውይ ስታሳዝን የምትሉ አላችሁ። ወላሂ አታሳዝንም። ለምን ታሳዝናለች? ተገዳ ነው እንዴ? ቤተሰብ እያላችሁ እናንተ በሚዲያ ወቃችሁትን ሰው ተቀበሉን የምትሉት ማሟረት አይሆንባችሁም እንዴ? እንዴ ምን ማለት ነው? ከዛም በኋላ 50,000 ብር ነው ያለኝ፣ ይህን 50,000 ብር ልስጥህና 50,000 ብርን በሌላ ጊዜ ብትለው እንኳን እሺ አላለም። ልክ እሷ ስንት ፈጠቋን አይታ ባመጣችው ብር እሷ አዛዥ ሆኖ በዛ እያስፈራራ ሙልት አድርገሽ ካላመጣሽ አላት ማለት ነው። እንዴ ይህን ሲላት ነው ክሎሮክስ ለመጠጣት የተገደደችው። እንዲህ አስባችሁታል? 100,000 ብር ካላመጣሽ ደግሞ ልጁ ደግሞ ታስባችሁታል? 600,000 ተከታይ ያለው በቲክቶክ የሚዲያ ሰው፣ ትልቅ አንድ የሚዲያ ሰው 600,000፣ እንግዲህ 600,000 ቀላል አይደለም። 600,000 ተከታይ ያለው በዛ ላይ ድራማዎችን ይሰራል። እንዴ የድራማ ሰው ከአንድ ይህ ምሁር በሉት ከእንደዚህ አይነት ተልካሻ ይህ እንደ አይነት ሰው ተልካሻ ስራ ሲሰራ በእርግጥ ያሳፍራል። በጣም ነው የሚያሳፍረው። ከዛም በኋላ ይችን ልጅ አንገቷን ለመድፋት፣ የመዳም ቅመም አንገቷን ለመድፋት ማለት ነው። በእርግጥ እኔ እሷ እያሳዘነችኝ ነው ማለት አይደለም። እኔ አላዝንም፣ እኔ አላዝንም። ግን በእንደነዚች አይነቶቹ ደግሞ ስንት የመዳም ቅመም ስንት ዓመት እረፍት እንኳን ለመውጣት በቃ አይችን በረግችን ይሻላል እያለ እረፍት እያማራት፣ እንቅልፍ እያማራት፣ ናፍቆት እያንገበገባት የምትሰራ መዳም ጋር እነዚህ ደግሞ አብረው እንትን ይላሉ ማለት ነው። እንዴ በእንደነዚህ አይነቱ የተነሳ እንግዲህ እነዚህ ጠንካሮች አብረው የመዳም ቅመም እንደዚህ እያደረጉ ምናምን እንዴ ምን ሆናችሁ ነው? እኔ ለእሷ እኔ አላዝንም። ለዚህ comment ብዙ በየተሰራው ቪዲዮ ላይ comment እያየሁ ነበረ። ስታሳዝን የኔ ምስኪን ምን የምን ምስኪን ናት? ምንድን ነው ምስኪን? ምስኪን እኮ ማለት መስራት የማይችል፣ እጅ እግር የሌለው፣ በበሽታ የሚሰቃይ ሰው እኮ ነው የሚታዘንለት። ለእንደነዚህ አይነቶች ምስኪን ይባላል። ግን አልሐምዱሊላህ አላህ ይስጣትና ነገሩ ሳሪ ጋር ደርሷል። ሳሪ እናቱ ጉድጓድ ቢገባ አልለቀውም ብላለች። በህግ እናቱ ጉድጓድ ቢገባ አልለቀውም ብላለች። በቃ ይያዛል፣ መያዙን ይያዛል። ግን ያሳዝናል። ከአንድ ትልቅ የሚዲያ ሰው ተልካሻ ቦታ ሲገናኝ ሲገኝ በጣም ነው የሚያሳዝነው። በእርግጥ እኔ እሱ አታሳዝነኝም፣ አታሳዝነኝም። እንዲህ እናንተ የመዳም ቅመም ምን ሆናችኋል እናንተ? ቆይ ስንት እኮ ላብሽን እየጠመቅሽ የመዳም ፊት እንደ እሳት እየለበለበሽ እኮ እየሰራሽ እኮ ነው። እንዲህ ምን ሆናችኋል? ቤተሰብ የላችሁም እንዴ? እንዲህ የሚቀበልሽ አተሻል። የሚዲያ ሰው ገና ቆይ፣ ለዛውም ተቃራኒ ጾታ ያለውን አምነሽ ተጃለሽ እንዲህ። ቆይ እስኪ እናንተ በሚዲያ ሁሉንም ማለት አይደለም፣ አላህ ካለ ያለለትም ስንቴ በሚዲያ የተዋወቃችሁ ተህትና ተወንድም በላይ እንደ እናት እንደ አባትም የሚሆን ስንት አለ። ሁሉንም ማለት አይደለም፣ ግን መገንዘብ አለባችሁ፣ ማጽናት አለባችሁ ያንን ሰው። ሲጀመር ገና በሚዲያ ታውቃችሁ ደግሞ በእንደዚህ በፍቅር ነክ አውርታችሁ ተቀበለኝ ማለት ነው። እንደው በጓደኝነት ማለት እንደው እንደዚህ በሀገር ልጅነት እንደው የ normal ፍቅር አለ አይደል? ፍቅር ፍቅር ውስጥ ሳትገቡ በቃ normal ጓደኝነት እንደዛ እንኳን ቢሆን ያታልላችኋል። ያውም ቢሆን ወንድ ላ እንዴ በፍቅር በፍቅር እያወራችሁ በፍቅረኛሞች ናችሁ እያወራችሁ ተቀበሉኝ ማለት ምን ማለት ነው? ትንሽ ቅንጭላት የለም አይታሰብም። ደግሞ ይህ ነገር እየተደጋገመ የሚነገር ነው በሚዲያ ላይ ማለት ነው። አዲስ አይደለም። የራቁት ፎቶ ይሄ መለቀቅ አዲስ አይደለም። እያያችሁት ነው። ይሄን እያያችሁ ከእንደገና ደግሞ እንደማያውቅ እናንተ ገብታችሁ መበረዝ ማለት ምን ማለት ነው? እና ወላሂ በጣም ነው ግን የምትገርሚው በራቁት ቪዲዮ እንትን ያልሽ ልጅ ግን ደግሞ ጥንቃቄ አድርጉ። እንግዲህ እስቲ ከተሳሳታችሁም ጥንቃቄ አድርጉ። ሞታችኋል እንደ እነሱ ካሜራ ደግኖ አንቺ ስራሽን ሽከኬ እያልሽ ስትሰሪ ሞተሻል እንዴ? ራስሽን አትጠብቂም? ይሄ ተቀርጾ እስከሚቀመጥ ድረስ ይሄ ቆይ እኔ እንደው ግርም ይለኛል። በቃ እንዴት በሚዲያም ተዋውቃችሁ ተቃራኒ ጾታ ለዛውም በፍቅር ነክ እያወራችሁ ትንሽ አታስቡም? እንደ ወቴ ስንት ዓመት ኑረሽ፣ 2 ዓመት ኩንትራት ኑረሽ እናትና አባትሽ ሳይናፍቁ አልናፈቁሽም? እነሱን ሳታይ አሁን ሌላ ፍለጋ የሄድሽው የቤተሰቦችሽ ግፍስ አጋለጠሽ፣ የምር አጋለጠሽ። እና ውድ ቤተሰቦች እባካችሁ እባካችሁ ሰውን አትመኑ። ይህ አሁን 600,000 ተከታይ ስላለው አእምሮም እንደዛ የበሰለ በቃ አላረ ለትልቅ የሚዲያ ሰው ስታዩ አእምሮም ትልቅ ይመስላችኋል፣ አይደሉም። ስንተ ሁላችሁንም ማለት አይደለም። እዚህ ጋ ይቅርታ አድርጉልኝ፣ ምንና ተናድጄ ነው የምር። ይሄ የራቁት ፎቶ በተደጋጋሚ በተደጋጋሚ እህቶቻችንን እየቀረጹ እያስፈራሩ ብር እየበሉ ይልቀቀው። በቃ አንዴ ባልሄድሽ ባልሄድሽ ይልቀቀው። በቃ እንደዚህ ቆራጥ ብትሆኑ እነሱ መልሰን ቪዲዮ አይቀርጹም ነበረ ማስፈራሪያ ብለው። ልልቀቀው አላደል? ይልቀቀው። ምን ቸገረሽ እንደ ሶት የለውም እሱ እናት የለውም። የወጣበት ነው እሱ ለራሱ በሱ ነው የወጣው እንዲያውቀው። እንዲህ ይልቀቀው። ለሱ ፍርንካች ባልሄድሽ ባልሄድሽ ከሆነ ደግሞ ልልቀቀው ሲልሽ ልቀቀው በይው። ቢለቀውስ ምን ምን ትደረጊያለሽ? አትሟሚ አትሟሚ። በቃ እንደዛ ብታደርጓቸው ባትፈሩ እነሱ ይህን እየቀረጹ ማስፈራሪያ እያደረጉ ገንዘባችሁን አይበሉም አይጠይቁም ነበረ። እንዴ ለምን አይለቀውም? በጣም ነው ወላሂ የሚያሳዝነው። እና እባካችሁ እንደው እባካችሁ እናንተም ተጎድታችሁ ቤተሰቦቻችሁንም ታሳዝናላችሁ። አሁን አንቺ እቺ ልጅ አሁን አላህ ደረሰላት እንጂ ያን ክሎሮክስ እንደጠጣች ሰው ባይደርስላት በዛም በዚህ ተፍ ተፍሎ በህይወቷን ባያስጥሏት እሷም ተጎድታ ቤተሰቦቿንም ለሀዘን ጥላ። እናንተ ሲጀመር ኢትዮጵያ ሆኖ ያለው ወንድ የአረብ ሀገር ሴት አፈቀርኩሽ፣ ወደድኩሽ፣ ትዳር ፈላጊ ነኝ፣ እኔ ምርጥ ትዳር ነው የምፈልገው ሲሏት ቢሏችሁ አትስሟቸው። ኢትዮጵያ ልዕልተ ዳያና የመሰለች ሴት ሞልታለች። እነሱ ምንድነው የሚፈልጉት? ኪሳችሁን፣ ሻንጣችሁን፣ ቦርሳ ነው የሚፈልጉት። ኢትዮጵያ ያሉ ወንዶች ልንገራችሁ፣ ሴት ጠፍቶ አይደለም እንዴ ሞልቷል። ሴት ሽር የምትል እንደውም በአካል አይቷ ታይታው እናንተንስ የሚዋችሁ በፎቶ በድምፅ በምናምን ብቻ ይሆናል አይቶ አፈቀርኩ የሚለው እናንተን አይደለም ያፈቀረው። ያፈቀረው ቦርሳሽን ኪስሽን ያፈቀረው። እህቴ እንዳትሸወጅ። አዎ በቃ እንደዚህ ነው፣ ይግባሽ። እና ውድ ቤተሰቦች በቃ በጣም ስለተናደድኩ ነው ቪዲዮውን አስረዘምኩባችሁ። የመዳም ቅመሞች እባካችሁ ልብ ግዙ ለማለት ነው። ልብ ግዙ፣ ልብ ግዙ፣ ልብ ግዙ፣ ልብ ግዙ። እንደዚህ እየለፋችሁ ስማችሁንም አታጠልሹ፣ ስራችሁንም አታጠልሹ። በእናንተ የተነሳ ስንት የመዳም ጠንካራ ቅመም አለ የረፍት ሳያምራት ናፍቆቷን ይዛ ስሜቷን ዋጥ አድርጋ የምትሰራው መዳም ቅመምንም አብራችሁ አታሰድቡ። በቃ ጨረስኩ። እና ውድ ቤተሰቦቼ እንግዲህ ነገሩ ሕግ እንደሚደርስ እንግዲህ ሳሪ ተናግራለች፣ አለቅም ብላለች። ቀጣይ ያለውን ቪዲዮ ደግሞ ተከታትለን የምናቀርብላችሁ ይሆናል። ቪዲዮውን like፣ share አድርጉት። አሰላሙ አለይኩም ወረሕመቱላህ ወበረካቱ።